ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት አድማጮቻችን እንደምናላችሁ። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በርከት ያሉ ጉዳዮችን ይዘናል። እንደተለመደው ከአርሰናል ጋር በተያያዘ ብዙዎች የጠሉት፣ በርከት ያሉ የአርሰናል ደጋፊዎችም ፊርማ በማሰባሰብ ሊያስቆሙ የሞከሩት የኖኒ ማዱዌኬ ዝውውር ተጠናቋል። በዚህ ጉዳይ ላይ የምንላችሁ ጉዳይ አለ። አርሰናል ከተጫዋቹ በምን ይጠቀማል? ከነ ቡካዮ ሳካ፣ ከነ ጋብሪኤል ማርቲኔሊ ጋር እያነጻጸርን ቁጥራዊ መረጃዎችን እያነሳን በስፋት የምንመለከተው ዝውውር ነው። ከዛ በተጨማሪም የማርከስ ራሽፈርድን ጉዳይም በስፋት እናነሳለን። የአሊያንድሮ ጋርናቾም ዝውውር ሲነሳ ነበር። ነገር ግን ማንቸስተር ዩናይትድና ሩበን አሞሪም በተጫዋቹ ጉዳይ ላይ አዲስ ያልተጠበቀ ውሳኔ ወስኗል። ተጫዋቹም በማህበራዊ ትስስር ገጹ ላይ ይፋ ያደረገው መረጃ አለ። አሊያንድሮ ጋርናቾ የካሜሮናዊው ብሪያን ምቦሞ ጉዳይም ሲነሳ ነበር ባለፉት ቀናት። የካሜሮን ብሔራዊ ቡድን ምክትል አሰልጣኝም በተጫዋቹ ዝውውር ጉዳይ ተጫዋቹ ያለውን የሰጡት አስተያየት አለ። እሱንም ይዘናል። ኤዜን የተመለከቱ ጉዳዮችን እናነሳለን። ቸልሲን በተመለከተ በርካታ ያሉ ተጫዋቾችን ሊለቅ የሚችልበት እድል አለ። ሌሎችንም ክለቦች ከሪያል ማድሪድ ጋር በተያያዘ ቀድሞ የማንቸስተር ዩናይትድን ተጫዋች አስፈርሟል። እነዚህና ሌሎች ጉዳዮችን እያነሳን እንቆያለን። አብራችሁን ቆዩ። ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችን በይፋ ተጀምሯል። ሀበሻ ስፖርትን subscribe እንድታደርጉ፣ ይህንን ቪዲዮ like አድርጋችሁ እንድትጀምሩ አስቀድመን እናስታውሳለን። በቀዳሚነት የምንመለከተው የኖኒ ማዱዌኬ ጉዳይ ነው። ኖኒ ማዱዌኬ በአርሰናል ሲፈለግ ነበር። ባለፉት ቀናት ሚኬል አርቴታም ተጫዋቹን ለማስፈረም ጥረት ሲያደርግ ነበር። በእርግጥ በርከት ያሉ የአርሰናል ደጋፊዎች ፊርማ በማሰባሰብ በማህበራዊ ትስስር ገጾችም ላይ ጭምር "No to ማዱዌኬ" የሚል የዚህ የ social media campaign ጀምረው እንደነበር ይታወቃል። ነገር ግን በመጨረሻም ሁለቱ ክለቦች ቸልሲ እንዲሁም አርሰናል ስምምነት ላይ ደርሰዋል። የተጫዋቹ የደሞዝ እንዲሁም personal term ከአርሰናል ጋር አስቀድሞ የተጠናቀቀ ነበረ። አርሰናል ተጫዋቹን በ50 ሚሊዮን ፓውንድ አካባቢ፣ በተለይ ደግሞ አጠቃላይ ክፍያው ነው፣ የ add-ons ኡን ጨምሮ አርሰናል ለቸልሲ የሚከፍለው ክፍያ ነው። ቸልሲ የመጀመሪያው ክፍያ አጠቃላይ እስከ 50 ሚሊዮን ፓውንድ ድረስ እንዲደርስለት ይፈልግ ነበር። ነገር ግን ኖኒ ማዱዌኬ ስምምነት ላይ ከደረሰ በኋላ አርሰናልና ቸልሲም ባደረጉት ድርድር በመጨረሻም በ50 ሚሊየን ፓውንድ ኖኒ ማዱዌኬን አርሰናል ለማስፈረም ከስምምነት ላይ ደርሷል። የ5 ዓመታት ውል በአርሰናል ይፈርማል። ከዛ በተጨማሪ ከዓለም ክለቦች ዋንጫ መጠናቀቅ በኋላ ወደ አርሰናል መጥቶ የሕክምና ምርመራውን የሚያከናውን ነው የሚሆነው። ከተጫዋቹ ጋር በተያያዘ የሚነሱ በርከት ያሉ ነጥቦች አሉ። ምን ይዞ ይመጣል ለሚኬል አርቴታ ቡድን? ለምን በአርሰናል ደጋፊዎች ውስጥ አልተፈለገም የሚለው ትልቁ ጉዳይ ነው። በስፋት እንመለከተዋለን። ባለፈው የውድድር ዘመን 27 የፕሪሚየር ሊግ ጨዋታዎችን አድርጓል። በአጠቃላይ 46 ጨዋታዎችን በሁሉም ውድድሮች ላይ አከናውኖ 11 ግቦችን አከናውኗል። የመጨረሻ ሳምንታቱ 11 ግቦችን አስቆጥሯል። አምስት ለግብ የሆኑ ኳሶችን አቀብሏል። የመጨረሻ ሳምንታቱ ግን በጣም fruitful የሚባል፣ ፍሬያማ የሚባል፣ ውጤታማ የሚባል አይደለም። በጣም ግብ ማስቆጠር የተቸገረበት፣ በአሰላለፍ ደረጃም እንዲሁ ብዙ ጨዋታዎች ላይ በተቀያሪ ወንበር ላይ የሚያሳልፍበት እንደነበረ ይታወሳል። ከኖኒ ማዱዌኬ ጋር በተያያዘ እንደ quality የሚጠቀሱለት ብዙ quality ዎች አሉት። ከእያንዳንዱ ቁጥሮች ከጋብሪኤል ማርቲኔሊም ሆነ ከቡካዮ ሳካ ጋር እያነጻጸርን ከባለፈው ዓመት የ2024/25 የእንግሊዝ ፕሪሚየር ሊግ ቁጥሮች ጋር ያሉ አጠቃላይ ስታቲስቲካዊ መረጃዎችን እንነግራችኋለን። ከማዱዌኬ ጋር በተያያዘ አንድ ነገር ሊገልጸው ይችላል። Direct dribbler ልንለው እንችላለን። ቀጥታ ብዙ ኳሶችን እየገፋ ወደፊት መሄድ የሚወድ፣ በአንድ ለአንድ አጋጣሚዎች ደግሞ በደንብ ያንን መፍጠር የሚችልና በሁለቱም መስመሮች ቦታዎች ላይ በግራም በቀኝም መጫወት የሚችል ነው። አብዛኞቹ ኳሶቹ ደግሞ ወደፊት የሚሄዱ መሆናቸው በደንብ በሚኬል አርቴታ የተፈለገ እንዲሆን አድርጎታል። ከዛ ውጪ አርሰናል በመስመር ቦታ ላይ ማጥቃት የሚወድ አይነት ቡድን ነው። በብዙ የውድድር ዓመቱ በባለፉት ዓመታትም የሚኬል አርቴታ ቡድን በመሀል ለመሀል ማጥቃት ላይ አማራጮች የሉትም ተብሎ ሲተች ነበር። አሁንም እያጠናከረ ያለው ይህንኑ በመስመሮች የማጥቃት እንቅስቃሴ እንደሆነ ይታወቃል። አርሰናልም ያንን ከቡካዮ ሳካ ጋር፣ ከጋብሪኤል ማርቲኔሊ ጋር ተፎካክሮ ያንን ይጨምራል ተብሎ ይጠበቃል። ማዱዌኬ ብዙ ጊዜ dribble ኦቹ በደንብ አይን ውስጥ የሚገቡ ናቸው። በጨዋታው ላይ ከሱ ጋርም የሚገለጹ እንደሆኑ መናገር ይቻላል በብዙ መንገድ።
ባለፈው የውድድር ዘመን ለምሳሌ 33% የሚሆኑት total carry ዎቹ ወይም ኳሶችን እየገፋ በሄደባቸው ጊዜያት ላይ 33% progressive ናቸው። ወደፊት የሚሄዱ ኳሶችን እየገፋ የሚሄድ ተጫዋች ነው። ይህ ማለት ደግሞ progressive carry የምንለው ከ5 ሜትር በላይ ወይም ቢያንስ 5 ሜትሮችን ኳስ እየገፋ አንድ ተጫዋች ሲሄድ የሚመዘገብለት ቁጥር ነው፣ ወደ ተቃራኒ ጎል ማለት ነው። በዚህ ደግሞ በፕሪሚየር ሊጉ የሚበለጠው በጀርሚ ዶኩና በሳቪኒዮ ነው። ሁለቱ የማንቸስተር ሲቲ ተጫዋቾች ከኖኒ ማዱዌኬ የበለጠ ናቸው። ከዛ ውጭ ግን በየትኛውም የፕሪሚየር ሊግ ተጫዋች የሚበለጥ ተጫዋች አይደለም። በቀይ መስመር ቦታ ላይ አብዛኛውን ጊዜ አሳልፏል ሲጫወት ባለፈው የውድድር ዘመን ላይ። ከዛ በተጨማሪ በሁለቱም እግሮቹ ላይ shoot ማድረግ የሚችል ተጫዋች ነው፣ በግራም በቀኝም። ባለፈው የውድድር ዘመን ለምሳሌ ደካማ በሚባለው እግሩ 34% ያክል የግብ ሙከራዎችን ወይም shot ኦችን አድርጎ ነበረ። ከዚህ በፊት በቅርብ ጊዜያት ላይ ለምሳሌ ከ2019 መለስ ስንል አርሰናል ዳቪድ ሉዊዝን፣ ዊሊያንን፣ ጆርጂኒዮን፣ ካይ ሃቨርትስን ከቼልሲ ያስፈርሟል። ራሂም ስተርሊንግን ባለፈው የውድድር ዘመን፣ ዘንድሮ ደግሞ ኬፓ አሪዛባላጋና አሁን ኖኒ ማዱዌኬ። ኖኒ ማዱዌኬ ከ2019 ወዲህ ባለፉት 5ና 6 ዓመታት ብቻ ከቼልሲ ወደ አርሰናል ዝውውር ያደረጉ ተጫዋቾች መካከል አሁን የሚካተት ሆኗል። ከዛ ውጪ ብዙ የተፈለገ ዝውውር አይደለም ስንል ነበር። በደንብ ወደ 40 ሺህ ወደ 50 ሺህ አርሰናል ደጋፊዎች በማህበራዊ ትስስር ገጾች ላይ ንግግሮችን አድርገው ፊርማ ሲያሰባስቡ እንደነበረ ይታወቃል። የ23 ዓመቱ ተጫዋች በ Club World Cup በአሜሪካ እየተጫወተ ይገኛል። በማህበራዊ ትስስር ገጾች ላይ ብዙ አናየውም። አሁን በዚህ ወቅት ላይ ብዙ ትኩረቱን የዓለም ክለቦች ዋንጫ ላይ እንዳደረገ ይነገራል። ከአርሰናል ደጋፊዎች ጋር በተያያዘ በተለይ ከቼልሲ የሚፈርሙ ተጫዋቾች ያሰለቿቸው ይመስላል። በቅርብ ጊዜያት የዊሊያን እንዲሁም ደግሞ ባለፈው የውድድር ዘመን ደግሞ በተጠናቀቀ የውድድር ዓመት የራሂም ስተርሊንግ ዝውውር አለመሳካቱ ሁል ጊዜ አርሰናል ከቼልሲ ነው ወይ ተጫዋች የሚያስፈርመው፣ ቼልሲ ያልፈለጋቸውን ተጫዋቾች ነው ወይ የምናመጣው ይላሉ። ያለው በሁለቱ ቡድኖች መካከል ያለው ፉክክር የአንድ ከተማ ክለብ ባላንጣ እንደመሆናቸው የሚነሳ አይነት ምክንያት ነው። የአርሰናል ደጋፊዎች በዚህ ምክንያት የተሰላቹ ይመስላል። ከዛ በተጨማሪም ለአንዳንድ ወጣት ተጫዋቾች እንደ ኤታን ንዋኔሪ አይነት የተጫዋቾች የኖኒ ማዱዌኬ መምጣት እድሎችን ያጠባል። በደንብ ተስፋ እያሳየ ወደ 37 ያክል ጨዋታዎችን በሁሉም ውድድሮች ላይ አከናውኗል። ንዋኔሪ ይህንን የጨዋታ ቁጥር በደንብ ይገድብበታል የሚሉ አስተያየቶችም እየተሰጡ ይገኛሉ። ተስፋ እየተሰጠበት እሱም በተጫዋቹም በኩል የኮንትራት ድርድር እያደረገ ይገኛል። ነገር ግን ተጫዋቹ አሁን እያመነ የሚገኘው በአርሰናል የበለጠ ራሴን ማሳደግ እችላለሁ የሚል እምነት አለው። ነገር ግን የሚጫወትበትን የጨዋታ ቁጥር መጠን ከፍ ማድረግ የአርሰናልና የኤታን ንዋኔሪ ድርድር አካል እንደሆነ ይታወቃል። ከዛ በተጨማሪ ከአርሰናል ደጋፊዎች ጥያቄዎች መካከል 50 ሚሊዮን ፓውንድ የሚከፈልበት ማዱዌኬ ከፒኤስቪ ከመጣ በኋላ፣ ቼልሲን ከተቀላቀለ በኋላ 2023 ላይ ለምሳሌ በፕሪሚየር ሊጉ 67 ጨዋታዎችን አድርጎ 13 ብቻ ያስቆጠረ ተጫዋች ነው። ስለዚህ ለዚህ ተጫዋች እንዴት 50 ሚሊዮን ፓውንድ ይከፈላል? የተጋነነ ክፍያ ነው የሚል እምነት አላቸው። ቁጥሮቹ ብዙ ይነግሩናል። በ2024/25 የውድድር ዘመን በጣም ፍሬያማ የሚባል ላይሆን ይችላል። ነገር ግን እንደ አንድ ተጫዋች በጣም መጥፎ የሚባል አይደለም። Average የሚባል ተጫዋች ወይም በአማካኝ ደረጃ ላይ የሚቀመጥ ተጫዋች ነው ያሉት ቁጥራዊ መረጃዎች የሚያሳዩት። በሌሎች የጨዋታ መንገዶች ግን ሚኬል አርቴታ ብዙ ጊዜ ለምሳሌ ካይ ሃቨርትስን ሲያስፈርም በመንገድ ሊጠቀምበት እንዳሰበ ይታወቃል። ከዛ በኋላም በሜዳ ላይ ያንን ተመልክተናል። ከዛ ውጪ ከኖኒ ማዱዌኬ ጋርም በተያያዘ ሌሎች ቁጥራዊ መረጃዎቹ በደንብ በብዙ የቁጥራዊ ስሌቶች ላይ ከቡካዮ ሳካም እንዲሁም ደግሞ ከጋብሪኤል ማርቲኔሊም የበለጠ ሆኖ የተቀመጠባቸው አሉ። ለምሳሌ በ expected goal 0.42 የ expected goal በየጨዋታው ያስመዘግባል። ከቡካዮ ሳካም ከጋብሪኤል ማርቲኔሊም የበለጠ ነው። ቡካዮ ሳካ 0.31 ወይም ደግሞ ጋብሪኤል ማርቲኔሊ 0.29 expected goal ያስመዘግባሉ። በጨዋታ ላይ ብዙ ወደ ግብ የግብ ሙከራዎችን በማድረግ ደግሞ በጣም ስኬታማው ተጫዋች ነው። ከሁለቱም 3.52 ጊዜ ወደ ጎሎች ይሞክራል ኳሶችን። ከቡካዮ ሳካም ከጋብሪኤል ማርቲኔሊም በእጅጉ የሚበልጥ ሙከራዎችን የሚያደርገው። ከዛ በተጨማሪ የግብ ሙከራዎቹ on target በመሆንም ከነዚህ ሁለት ተጫዋቾች ኢላማቸውን የጠበቁ የግብ ሙከራዎችንም በማድረግ ከነዚህ ሁለት ተጫዋቾች የበለጠ ነው። ነገር ግን የኖኒ ማዱዌኬ ችግር በዚህ ብዙ የግብ ሙከራዎችን ቢያደርግም የ shot conversion rate ኡ በደንብ ያነሰ ነው። በተለይ ከጋብሪኤል ማርቲኔሊ ያነሰ ነው። ጋብሪኤል ማርቲኔሊ 14.55% የ shot conversion rate ኡ ነው። ቡካዮ ሳካ 7.58፣ ከሱ ግን የኖኒ ማዱዌኬ ቁጥር ይሻላል። ብዙ cross ኦችን በማድረግ በሁለቱም ተጫዋቾች ይበለጣል። ኖኒ ማዱዌኬ የ cross success rate ኡም በሁለቱም ተጫዋቾች የሚበለጥ ነው። ከዛ በተጨማሪ በ open play የሚፈጥራቸው የግብ ዕድሎችም የተወሰኑ ናቸው። ከሁለቱም ተጫዋቾች ከቡካዮ ሳካም ከክፍት ጨዋታዎች የሚፈጥራቸው የግብ ዕድሎች ያነሰ ነው። በጨዋታ ጊዜ እንግዲህ በደንብ በሚኬል አርቴታ ከሚወደድለት አንዱ በ possession own በማድረግ ወይም ኳሶችን በመንጠቅ ከቡካዮ ሳካም ከጋብሪኤል ማርቲኔሊም የበለጠ የሚባል ነው። ስለዚህ በመከላከሉም ረገድ ሚኬል አርቴታ የሚወደው አይነት ቅንጣት ያለው ተጫዋች ነው። ያንን በደንብ ሊያሳድግለት ይችላል። ከ progressive carries ጋር በተያያዘ ቅድም ያነሷቸው ቁጥሮች አሉ። ከዛ ውጪ ሌሎችም እነዚህ progressive carry ዎች ወይም ወደ ግብ ይዟቸው የሚገፋው ኳሶች በምን መልኩ የመጨረሻ ውጤታቸው ወደ shot ወይም ወደ ግብ ሙከራ ይቀየራል የሚለውን ስንመለከት ከቡካዮ ሳካም ከጋብሪኤል ማርቲኔሊም ቁጥሮቹ የኖኒ ማዱዌኬ በጣም ከፍ ያሉ ናቸው። ከዛ በተጨማሪ በግብ መጠን ሰባት ያክል ግቦችን በፕሪሚየር ሊጉ ላይ አስቆጥሯል። በ2024/25 ከቡካዮ ሳካ የተሻለ ነው። ከጋብሪኤል ማርቲኔሊ ደግሞ በአንድ ያነሰ ነው። Assist ኦችም ላይ አራት assist ኦችን አስመዝግቧል። በ assist ደረጃ ከጋብሪኤል ማርቲኔሊ ጋር እኩል ነው። ከቡካዮ ሳካ ግን በእጅጉ የሚያንስ ነው። ከዛ ውጪ ተጫዋቹን በተመለከተ እነዚህ ቁጥሮች በምን ይተረጎማሉ የሚለውን እየተመለከትን እንቆይ። Shot ኦችን በተመለከተ የግብ ሙከራዎችን በማድረግ በፕሪሚየር ሊጉ ላይ በጣም ጥሩ ደረጃ ላይ ከሚቀመጡ ወይም ይዟቸው የመጣቸውን ኳሶች ወደ ግብነት በመሞከር ደረጃ ጥሩ ቁጥሮች ያሉት ተጫዋች እንደሆነ አንስቻለሁ። ከዛ ውጪ የአርሰናል analyst ኦችም ተንታኞችም ሊወዱለት የሚችለው ይህንኑ ነው። በበለጠ የአርሰናል የተቃራኒ የግብ ክልል ላይ ኳሶችን በመሞከርና የግብ እድሎችን በመፍጠር ረገድ የተዋጣለት እንደሚሆን ይታመናል። ለሁሉም የአርሰናል ደጋፊዎች ያልወደዱት ኖኒ ማዱዌኬ በአርሰናል የውድድር ዘመኑ በምን መልኩ ይጀምራል የሚለው የሚጠበቅ ነው። ጥሩ ተጫዋች ሊሆን ይችላል። ሚኬል አርቴታ ካይ ሃቨርትስን ፍሬያማነት እንደቀየረው የዚህንም ተጫዋች ፍሬያማነት በደንብ ሊያሳየን ይችላል የሚሉ ጉዳዮች እየወጡ ይገኛሉ። ከአርሰናል ጋር በተያያዘ እዚሁ ሁለት ጉዳዮችን ላንሳ። አንደኛው የኤቤሬቺ ኤዜ ጉዳይ ነው። ከኤዜ ጋር በተያያዘ አሁንም ወደ አርሰናል ለመምጣት በጣም ፍጹም ፈቃደኛ ነው የሚሉ ዘገባዎችን እየተመለከትኩ እገኛለሁ። አሁን ሌሊት ላይም እየወጡ ባሉ ዘገባዎችም ከተመለከትኳቸው ጉዳዮች መካከል ኒኮ ሺራ የጋዜጠኛ በጣም ፍጹም ፈቃደኛ ነው እስከ 2029 ድረስ በአርሰናል የሚያቆየውን ውል ለመፈረም፣ ከዛ በተጨማሪ በተጨማሪነት አንድ አመት ውል እንዲቀርብለት እንዲሁ ድርድሮች እንዳሉና ክሪስታል ፓላስንም በተመለከተ አርሰናልና ክሪስታል ፓላስ በጥሩ ደረጃ ድርድሮችን እያደረጉ ይገኛሉ። ነገር ግን በጣም progressive ያደረገ ድርድር እስካሁን እንደሌለ እየተመለከተን እንገኛለን። ከዛ ውጪ ሌላኛው የሚነሳው ጉዳይ ከዚሁ ከአርሰናል ጋር በተያያዘ የኖኒ ማዱዌኬን ጉዳይ ሳነሳ እንደነበረው ሁሉ የኖኒ ማዱዌኬ መምጣት ደግሞ የትሮሳርድን ከአርሰናል የመልቀቅ ነገር በደንብ ያሰፋዋል እየተባለ ይገኛል። ሊያንድሮ ትሮሳርድ ወደ ፌነርባቼ፣ ወደ ቱርክ ሱፐር ሊግ፣ ወደ ጆዜ ቡድን ሊያመራ እንደሚችል በጣም በብዙ መንገድ እየተነገረ ይገኛል። አርሰናል ከተጫዋቹ እስከ 20 ሚሊዮን ፓውንድ ድረስ ይፈልጋል። ከዛ በተጨማሪም የ3 ዓመት ውል ይቀርብለታል ተብሎ ይጠበቃል። አርሰናል ከዚህ ተጫዋች 20 ሚሊዮን ፓውንድ ድረስ ማግኘት የሚችል ከሆነ በትልቅ ደረጃ የሚጠቀስ ጥሩ ዝውውር እንደሚሆን መናገር ይቻላል። ከዛ ውጪ ወዳሉ ጉዳዮች ልለፍ። ከማንቸስተር ዩናይትድ ጋር በተያያዘ አሌሃንድሮ ጋርናቾ አንድ በማህበራዊ ትስስር ገጹ ላይ፣ በዚህ በኢንስታግራም ገጹ ላይ አንድ ምስል ለቆ ነበር። በግል ጄት ውስጥ ሆኖ ጉዞ እያደረገ ሸለብ አድርጎት እግሩን ዘርግቶ ተኝቶ የሚያሳይ ነው። "Coming" ይላል። ያ ማለት ወደ ማንቸስተር ዩናይትድ እየመጣ እንደሆነ ለመግለጽ ነው። ከዩናይትድ ጋር በተያያዘ የወጡ ዘገባዎች አሉ። የውስጥ አዋቂ ምንጮችን በመጥቀስ አንዳንድ ብዙሃን መገናኛዎች ይዟቸው ከወጡ ዘገባዎች መካከል አሌሃንድሮ ጋርናቾ ወደ ማንቸስተር ዩናይትድ ዋናው ስብስብ እንዲቀላቀልና ልምምድ እንዲጀምር ጥሪ ተደርጎለታል ተብሏል። አስቀድሞ ወደ ቡድኑ እንዳይመጡ ከተፈለጉ ተጫዋቾች መካከል ከነ ጋርናቾ አንደኛው ነው። ከዛ በተጨማሪ ማርከስ ራሽፈርድ እንዲሁ ጄደን ሳንቾ፣ ቴለር ማላሻና አንቶኒ ይጠቀሳሉ። አሁን የእነዚህ ተጫዋቾች ጉዳይ ገና አለየለትም። ማርከስ ራሽፈርድ ትናንትና እንዳነሳነው ወደ ካሪንግተን መጥቶ በግሉ ልምምድ መስራት ጀምሯል። ያ ማለት እንዲዘገይ ቢመከርም ቢፈቀድለትም በማንቸስተር ዩናይትድ አላደረገውም። ወደ ማንቸስተር ዩናይትድ መጥቶ በግሉ የዋናውን ቡድን ስብስብ ግን አልተቀላቀለም። ከዛ በተጨማሪ ግን የዚህ አርጀንቲና ተጫዋች አሌሃንድሮ ጋርናቾን በተመለከተ በቀጣይ በማንቸስተር ዩናይትድ ቆይታው እርግጥ አይደለም። 21 ዓመቱ ላይ ይገኛል። በፕሪሚየር ሊጉ ጥሩ ጊዜን ያሳለፈበት ዓመት አይደለም። ባለፈው የውድድር ዘመን ግን በቅርብ ጊዜያት ላይ ከነበሩ ዓመታት በግብ በሌሎች ተሳትፎዎች ጥሩ የሚባል ጊዜ ቢሆንም እንደ ቡድን ማንቸስተር ዩናይትድ በጣም ደካማ ጊዜን ማሳለፉን ተከትሎ በቅርብ ዓመታት ላይ ብቻ አይደለም፣ በተለይ ከ2014-15 የውድድር ዘመን በኋላ በአውሮፓ አይሳተፍም። ለመጀመሪያ ጊዜ በክለቡ ታሪክም 15ኛ ደረጃ ሆኖ አጠናቆ በጣም ደካማ የሚባል የፕሪሚየር ሊግ የውድድር ዘመን ያሳለፈበት እንደሆነ ይታወቃል። ያም እንደ ጋርናቾም ስንተረጉሞ ስኬታማ እንዳልነበር መናገር ይቻላል። ነገር ግን ወደ ማንቸስተር ዩናይትድ እንዲመጣ እንዲሁ ጥሪ ተደርጎለታል። ጉዞን ሲያደርግም እሱም በማህበራዊ ትስስር ገጾቹ ላይ ያጋራው ምስል ያሳያል። በዩናይትድ ምናልባት ሩበን አሞሪም በጋርናቾ ዙሪያ ሀሳባቸውን ቀይረው ሊሆን ይችላል የሚሉ ዘገባዎችን ተመልክቻለሁ። እዚህ ዩናይትድ ላይ መጨረሻ ጉዳይ ላይ ላድርገውና የማርከስ ራሽፎርድ ጉዳይ በባርሰሎና እየተነሳ ያለ ጉዳይ ነው። ባርሰሎና ተጫዋቹን ለማስፈረም ሃንሲ ፍሊክ ፍቃድ ሰጥቷል ለክለቡ ተጫዋቹን እንዲያስፈርም በውሰት ውል፣ በተለይ የውድድር ዓመቱ እስኪጠናቀቅ ድረስ በማንቸስተር ዩናይትድ ያለው እልህ ያበቃለት ማርከስ ራሽፎርድ ወደ ባርሰሎና ሊሄድ የሚችልበት እድል አለ ሲባል ነበር። ሃንሲ ፍሊክ ገና ከወዲሁ ተጫዋቹን ለማስፈረም ባርሰሎና ንግግር እንዲያደርግና ድርድሮች እንዲጀመሩ ጥያቄ አቅርበዋል ተብሏል። ከብሪያን ምቤሞ ጋር በተያያዘ የካሜሮን ብሔራዊ ቡድን ምክትል አሰልጣኝ ናቸው። ቤሶንግ ይባላሉ። በግልጽ ተጫዋቹ በማንቸስተር ዩናይትድ ዝውውሩ አለመጠናቀቁ በጣም ተሰላችቷል። በእርግጥ በጣም professional ተጫዋች ነው። ስለዚህ ይህ በ professional ነቱ የሚገምተው ነው። ነገር ግን ዝውውሩ አለመጠናቀቁን አበሳጭቶታል። ወደ ማንቸስተር ዩናይትድ አሁንም መሄድ ይፈልጋል የሚል ጉዳዮችን አንስተዋል። ከቸልሲ ጋር በተያያዘ ያሉ ዝርዝር ጉዳዮችን ለማንሳት ያክል ጃኦ ፌሊክስን በተመለከተ በ20 ሚሊዮን ዩሮ በኔፊካ ተጫዋቹን ለማስፈረም ወደ ቀድሞ ክለቡ ለመመለስ ጥረት እየተደረገ ይገኛል። ተጫዋቹም ወደ ቀድሞ ክለቡ መመለስ ይፈልጋል። እንግሊዝ እንዲሁም ስፔን፣ ጣሊያን ስኬታማ አልሆነባቸውም። ስለዚህ በብዙ መንገድ ባልተሳካለት የውድድር ዘመን፣ በባለፈው የውድድር ዘመንም ያንን አሳይተዋል። ስለዚህ ወደ ቤኔፊካ ሊሄድና ደሞዙን በእጅጉ መቀነስ እንደሚፈልግና በቤኔፊካ መጫወት እንደሚፈልግ እየተነገረ ይገኛል። ቤኔፊካም አሰልጣኙ ብሩኖ ሌጅ ጨምሮ ተጫዋቹን ይፈልጉታል። በተለይ ደግሞ አሁን ክለቡ በተጫዋቹ ጉዳይ ላይ እያነሷቸው ካሉ ጉዳዮች መካከል ቸልሲ ተጫዋቹን ወደ ቤኔፊካ ይለቃል። ከዛ በኋላ 50% መብቱን ይገዛና በቀጣይ ቤኔፊካ ተጫዋቹን በሚሸጥበት ወቅት ላይ ከተጫዋቹ 50% እንደሚያገኝ እየተነገረ ይገኛል። ከቸልሲ ጋር በተያያዘ አንድ ወጣት ተጫዋችን ወደ ስትራስቡርግ ለቋል። የቸልሲ ሌላኛው ክለብ ማለት ይቻላል። ሁለተኛው የቸልሲ ቡድን ልንለው እንችላለን። የእህትማማቾች ክለብ እንደሚባለው፣ እህት ድርጅቶች እንደሚባለው እንደዛ መጠቀስ ይችላል። ስትራስቡርግ የቸልሲ ባለሀብቶች ሌላኛው ክለብ ነው። በፈረንሳይ ያለ ክለብ ማቲያስ አሞንጉን ወደ French ሊጓን ክለቡ ስትራስቡርግ ለቆታል። እንደሚታወቀው ይህንን ተጫዋች ከዛው ከፈረንሳይ ሊጓን ላይ በ12 ሚሊዮን ዩሮ ነበረ ያስፈረሙት። በዚህ በ2024 ወይም የ2025 መግቢያ ላይ ጥር ላይ ነበረ ያስፈረሙት ከሴንት ኤቲየን። አሁን ተጫዋቹን ወደዛው ወደ ሊጓን እንደመለሱት ተነግሯል። በስትራስቡርግ ቆይታ ያደርጋል። ነገር ግን በምን ያክል ገንዘብ ሸጡት የሚለው አልተገለጸም። ምናልባት ቸልሲ ተጫዋች መሸጥ ስላለበት ዝውውሩን በዛ ደረጃ አድርጎት ሊሆን ይችላል የሚሉ ዘገባዎችን እየተመለከትን እንገኛለን። ከቦርንመዝ ጋር በተያያዘ ፔትሮቪችን ለማስፈረም ተቃርቧል። 25 ሚሊዮን ፓውንድ ድረስ ቸልሲ ከተጫዋቹ ይፈልጋል ሲባል ነበር። ቦርንመዝ ይህንን ክፍያ ይከፍላል። እንደሚታወቀው ኬፓ አሪዛባላጋን በ5 ሚሊዮን ፓውንድ ማስፈረም ይችል ነበር። ነገር ግን ፔትሮቪችን በ25 ሚሊዮን ፓውንድ ድረስ ለማስፈረም ፍላጎት አሳይቶ ድርድሮችን እያደረገ ይገኛል። የኬፓ ደሞዝ ከፍተኛ መሆኑን ተከትሎ ነው ዝውውሩ ሊሳካ ያልቻለው። በቀጣይም የሚጠበቅ ጉዳይ ነው። ከቶተንሃም ሆትስፐር ጋር በተያያዘ ቶትናም ሞርጋን ጊብስ ዋይትን ለማስፈረም ተስማምቷል። ወይም ደግሞ የውል ማፍረሻውን 60 ሚሊዮን ፓውንድ ድረስ ይከፍላል። የሕክምና ሲያጠናቀቅ ይፋ ይደረጋል። በሚቀጥሉት 24 ሰዓታት ውስጥ የሚጠናቀቅ ዝውውር ነው። ማንቸስተር ሲቲ፣ አርሰናል የተጫዋቹ ፈላጊዎች እንደነበሩ በብዙ ዘገባዎች ላይ ስንመለከት ነበረ። ጥሩ የውድድር ዘመን አሳልፏል። ሞሐመድ ቅዱስን ትናንትና አስፈርሞ ነበረ። ዛሬ ደግሞ የሞርጋን ጊብስ ዋይት ዝውውር ተጠናቋል። ለቶትናምና ለቶማስ ፍራንክ በጣም ጥሩ ዝውውር ነው። የፕሪሚየር ሊጉ ልምድ ያለው ተጫዋች እንደመሆኑ ከአልቫሮ ካሬራስ ጋር በተያያዘ አዲሱ የሪያል ማድሪድ ተጫዋች ለመሆን ተስማምቷል። ያለቀ ጉዳይ ሆኗል። 50 ሚሊዮን ዩሮ ሪያል ማድሪድ ለተጫዋቹ ዝውውር ይከፍላል። የማንቸስተር ዩናይትድ ንብረት እንደነበረ ይታወቃል። በተለያዩ ክለቦች በፕሪሚየር ሊጉ እነ ፕሪስተን ኖርዝ ኢንድ በዛው በቻምፒየንሺፕ በውሰቱ አምርቶ ተጫውቷል። ወደ ስፔንም አምርቶ በውሰቱ ላይ ያሳለፈባቸው ጊዜያት እንደነበሩ ይታወቃል። በመጨረሻም ያልተሳካ ጊዜያትን ካሳለፈ በኋላ በማንቸስተር ዩናይትድ አንድም ጨዋታ ለዋናው ቡድን አላደረገም። ወደ ቤኔፊካ አምርቶ ነበር። ማንቸስተር ዩናይትድ ከቤኔፊካ ተጫዋቹን በ15 ሚሊዮን ዩሮ አካባቢ ማስፈረም ይችል ነበር። ነገር ግን ያንን ሳይጠቀምበት ቀርቶ ቤኔፊካ አሁን ተጫዋቹን በ50 ሚሊዮን ዩሮ ለሪያል ማድሪድ ሰጥቶታል፣ ሸጦታል። ያ ማለት ደግሞ በሪያል ማድሪድ በኩል በዚህ የግራ መስመር ቦታ ላይ ቀድሞ ማርሴሎ በሚጫወትበት ቦታ ላይ ተጫዋቹም የማርሴሎ አድናቂ እንደሆነ ተናግሯል። በዛ ቦታ ላይ ጥሩ ግልጋሎት ይሰጣል ተብሎ ይጠበቃል። ምን ያክል ስኬታማ ይሆናል በቀጣይ የምንመለከተው ነው የሚሆነው ከተጫዋቹ ጋር በተያያዘ። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን አነሳን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን።